Push up በደንብ ታሰሪዋለሽ፣ ያኛውንም push up በደንብ አድርጎ ይሰራል ማለት okay። ግልጽ ነኝ ኢንሻአላህ። እና እንግዲህ እዲን ላይ አተኩሩ። መልክ ስታረጅ ይወድቃል፣ ሀብት በሆነ ሰዓት ያልቃል። ከዛ እሱ ምን ቢላት ጥሩ ነው? ኧረ እባክሽ ሱናውን እያልሽ ፈርዱን ተውሽው እኮ አለ ይባላል። Push up ስራ በይው። ጠዋት ተነስቶ push up ይርገጥ በደንብ፣ push up አሰሪው በደንብ በደንብ እየገረፍሽም ቢሆን ማለት ነው። እኔ በተፈጥሮ ብዙ ልጅ መውለድ እፈልጋለሁ። By the way ለሚስቴ እንዳትናገሩ፣ ባይሆን ነገር እንዳታስገድሉኝ። በዚሁ አጋጣሚ ሴቶች የምመክራችሁ ነገር ምን አለ መሰላችሁ? ደካማ የሆኑባችሁ ወንዶች፣ ባሎቻችሁ ደካማ፣ ዲን ያላት ሴት ግን ለዱንያም ለአኼራም ትጠቅምሃለች። ጫት የሚበላ ወንድ ሱስ እስከሚይዘው የመጀመሪያው አካባቢ እየመረቀነ ምናምን ሊል ይችላል፣ ችግር የለውም። በኋላ ግን እየሞተ ነው የሚሄደው። እየሞተ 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 በቃ ምን ልበላችሁ፣ በየትኛውም ሀል ላይ ሆነች ነይ ካለ መምጣት አለብሽ። ኢላ الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد። ውድ የፕሮግራሜ ተከታታዮች፣ በየትኛውም የዓለም ክፍል ያላችሁ ሴቶቹም ወንዶቹም፣ እህቶች፣ ወንድሞች፣ እናቶች፣ አባቶች እንደምን አላችሁልኝ? ሰላም ናችሁ ሆይ? ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? ዛሬ አንድ ነገር ይዤ መጥቻለሁ። ከላይ በርዕሱ ላይ አይታችሁታል። መቼም ብዙ ነገር እንደጠበቃችሁ ነው የማስበው። እንግዲህ ዛሬ የምናወራው ስለ ሁለተኛ ሚስት ነው። ኢንሻአላህ ሁለተኛ ሚስት፣ ሶስተኛ፣ አራተኛ እንግዲህ ሊመን የሰረ ላሁ ለሁ ያኒ ስለ እሱ እናወራለን ኢንሻአላህ። ፕሮግራሙን እስከ መጨረሻው እንድትከታተሉ ጋብዛለሁኝ። በጣም ወሳኝ አንገብጋቢ፣ በተለይም ደግሞ ብዙ እህቶቻችን ብዙ ጊዜ ሮሮ የሚያቀርቡበት ነገር ነው። ወንድ ልጅ ለምንድን ነው ሁለተኛ የሚያገባው? ለምን ትጨምራለህ? እኔ በቂ ነኝ። በቃ ብዙ አይነት ነገር አለ። ስለሱ መፍትሄ ልናስቀምጥ ነው። እኔ ማንም ሰው ይሄን ፕሮግራም አቋርጦ እንዲወጣ አልፈልግም። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ሁኑ። በጣም ቁም ነገር እንጨብጣለን። እውነቴን ነው። Serious ሆኜ የምነግራችሁ ነገር በጣም ምርጥ ምርጥ ሀሳቦችን ይዤ የመጣሁት ሳነብ ያገኘኋቸውን ለእናንተም በጣም ይጠቅማሉ። ለወንዱም ለሴቱም በጣም ወሳኝና ጠቃሚ ሀሳቦች ናቸው። እንድትከታተሉ ግብዣዬ ነው የሚሆነው። ምናልባት በዚህ መካከል ስናወራ ዝም ብለን normal ዳዕዋ አይደለም። ዳዕዋ እያደረግን በመሃሉ አንዳንድ የኮሜዲ ስራዎችም እንሰራለን። እያሳቅኳችሁ እየተጫወትን ያኔ እየነቃችሁ እየሳቃችሁም እየተማራችሁም አብረን ስለምንቀጥል አይደብርም። የምናወራው አንደኛ ስለ ትዳር ነው። ሁለተኛ ምርጥ ምርጥ ቀልዶች አሉ፣ በየመሃሉ አጋጣሚዎች አሉ። እነዛን እየሰማን ፏ ብትን እያለን ጥርሳችን ሳይገጠም በጆሮአችን መልካም ነገርን ሰምተን እንጨርሳለን ኢንሻአላህ። እንግዲህ ዘዋጅ ወይም ደግሞ ይሄን ትዳር የሚባለውን ነገር አላሁ ሱብሓነሁ ወተዓላ መልካም ነገር የተቀደሰ አድርጎታል። ባለፈውም አይተናል። آيات من آيات الله፣ አላህ ሱብሓነሁ ወተዓላ ሴትን ልጅ ከወንድ ልጅ ግራ ጎን ፈጥሮ ወይም ደግሞ የእሱን አምሳያ አድርጎ ፈጥሮ ከሰው ልጅ ከዛው ከወንድ አምሳያ ተፈጥራ ለሱ መኖሪያ እንድትሆን አንዱ ለአንዱ መረጋጊያ እንደሚሆኑ፣ ወጀዐለ በይነሁም መወደተን ወረሕማ፣ በእነሱ መካከል ደግሞ ውዴታንና መተዛዘን እንዳደረገ አይተናል። ይሄ አላህ ሱብሓነሁ ወተዓላ መልካም ተአምር ነው። እንግዲህ ይህን መዋደድ በውስጣችን ያለውን መተዛዘን ያለውን ነገር ሊያሻክሩ የሚችሉ ነገሮች አንዳንድ ነገሮች ሊኖሩ ይችላሉ። ከነዛ መካከል አንዱ ምንድን ነው? ወንድ ልጅ ሁለተኛ ሲያገባ በሚስቱ ጋር የሚፈጠሩ ቅሬታዎች አሉ። ስለዚህ የምናወራው አንድ ሰው ሁለተኛ ማግባት ሲፈልግ፣ ሶስተኛ፣ አራተኛ መጨመር ሲፈልግ መስፈርቶች አሉ። ዝም ብሎ አይደለም። ማግባት ስለፈለገ ብቻ አይደለም። ያያት ስላማረችው ብቻ አይደለም። ሊያገባ የሚችልባቸው የሚቀመጡ ሽሩጦች ይኖራሉ። እነዛን ነገሮች ማየት አለብን። የመጀመሪያው ላሸከ ፊህ ምንም ጥርጥር የሌለው መቻል መቻል አለበት፣ የሚችል መሆን አለበት። ይሄ አም ነው፣ ለሁላችንም ግልጽ ነው። መቻል የሚባለው ነገር ብዙ አይነት አቻቻሎች አሉ። ማለት የኢኮኖሚ ችሎታ ሊኖረው ይገባል። ሁለቱም ሚስቶቹን ሊያስተዳድር የሚችልበት ማለት ነው። አቅም ሊኖረው ይችላል። በደን ቁዋ፣ ዝም ብሎ ጠመልማላ ሰው ከሆነ ሁለት ቀርቶ አንዷንም ሊከብደው ይችላል። Plus ይሄ ሳይኮሎጂ ማስተዳደር የሚችል ይሄ زول إداري ወይም ደግሞ رجل إداري መሆን መቻል አለበት። የኢዳራ ስራ መስራት የሚችል ከሁለቱም በኩል። ሁለት ሚስት ሲያገባ ሁለቱም ከዛም ከዚህም እንደ ቀስት ነው የሚያወራውሩት። በነገርም በምንም በቅናትም ያን ነገር የሚችልና arrange ማድረግ የሚችል፣ ሁለቱንም coordinate አድርጎ ማስተዳደር የሚችል ችሎታ ሊኖረው ይገባል። ገባችሁ አይደለ? የአቅሙ፣ ሳይኮሎጂው፣ የትምህርቱ፣ የዲኑ plus ዲኑ በደንብ በደንብ ማወቅ አለበት።
ዲኑን ሳያውቅ ሁለተኛ ማግባት ችግር ነው። ወላሂ ለጀሃነም ነው የምትሆነው። በደንብ አድርገህ ዲንን ማወቅ አለብህ። የሁለተኛ ሚስት ስታገባት ወይም ስትጨምር ሐቃቸው በዛው ልክ አብሮ ይጨምራል። ሁለቱንም ሴቶች በስነ ስርዓት ማስተዳደር የምትችል፣ በፍትህ ማስተዳደር የምትችል መሆን አለበት። ቁርአንን በደንብ ማወቅ አለበት። ሲደመር ሐዲሶችን የነብዩ ሰለላሁ ዐለይሂ ወሰለም የትዳር ህይወትን ማንበብ አለብህ። ሁለት ሶስተኛ ያገቡና በትዳራቸው የኖሩ ሰዎችን ልምድ መውሰድ መቻል አለብህ። አለዛ ዝም ብለህ ብቻ ስላማረች ቆንጆ ቆንጆ ሴቶችን ሰብስበህ ይችኛው አንድ ስትል እሷን እየመታህ ምን እያልክ የምትሄድ ከሆነ አይሆንም። Okay፣ ለማንኛውም ይሄ መቻል የሚባለው ነገር እንዳለ ነው። ስለሱ ምንም የምንጠራጠረው ነገር የለም። ሰው ሳይችል አያገባም። خلاص። ሁለተኛ ሚስት ለምን አገባለሁ? በቃ ይህን የመጀመሪያ ራስህን ጥያቄ ጠይቅ። አንደኛ ሁለተኛ ሚስት የሚያገባበት ምክንያት አንድ ሰው ሚስኪን ሴቶችን ለመርዳት፣ በቃ ሚስኪን ሴቶችን ለመርዳት። ሚስኪን ሴቶች የሚባሉት እነማን ናቸው? አንደኛ ባል ያጡ ሴቶች በተለያየ ምክንያት አንዳንድ እህቶች ባል ያጣሉ። በተለያየ ምክንያት ብዙ አይነት ምክንያቶች አሉ። አንዳንድ ቦታ ድግምት የሚደረግባቸው አሉ፣ ምቀኛ ሴቶች አሉ እንዳያገቡ የሚያደርጉባቸው። አንዳንድ ቦታ ሳታስበው ስራ እየሰራች እድሜዋ ይሄድባትና ተፈላጊነቷ አጠር ይላል። ብቻ by any means በመልክም በምንም በምንም በተለያዩ ነገሮች ባል ያጡ ሴቶች አሉ። ኡሙመን እነዛን ሴቶች ለመርዳት ብለህ ታገባለህ። ሌላው ምስኪኖችን ለመርዳት ሲባል ጤና የሌላቸው ሴቶች ይኖራሉ። በጤናቸው ምክንያት ትዳር ያጡ፣ አይ ይችን እያመማት እንዴት አድርጌ የሚል ሰው አለ። አንተ አንድ ሌላ ቆንጆ ሚስት አለችህ ቤት፣ ችግር የለም። ይችኛዋ ግን በጤናዋ ምክንያት ብቻ ትዳር ያጣችን እህት በጤናዋን ችግሯን ለመፍታት ታገባትና ስሜቷ እንድትሰብር ታደርጋታለህ። ሌላው የተፈታች ሴት ባል አግብታ በተለያየ ምክንያት ልትጣላ ትችላለች። አለመግባባት ይኖራል። መቼም ሰው ሁሌ ተስማምቶ ይኖራል ማለት አይደለም። ያቺ ሴት ምን ታደርጋለች? ባል ታጣለች፣ ተፈታለች። ይችን ሴት ማግባት maybe ልጆችም ሊኖራት ይችላሉ። ልጅ ከወለደች ደግሞ ምን ታደርግልኛለች ምናምን ሳትል እንግዲህ አላህን ፈርተህ ሱናውን ለመጠበቅ ብለህ የተፈታችን ሴት ታገባለህ። እዚሁ ላይ አብሮ የሚሄደው አሁንም ባል የሞተባት ሴት፣ ባሎቻቸው የሞተባቸው ሴቶች አይታሞችን ይዘው ይቀመጣሉ። እነዚህ ሴቶች ልጆቻቸውን አይጥሉ፣ ማን ያሳድግላቸዋል? አያገቡ፣ ልጅ ይዛ የሚቀበላት ሰው የለም። በቃ ሊላህ ብለህ ምንም አርገ ኢማንህን እንደምንም ይዘህ ቆንጆ አርገ ውስጥህን አምነህበት ስሜትህን ሰብሰብ አርገህ እነዚህን የቲሞችና የችን ሴት ለመርዳት ማግባት። ይህን ካረግ በእርግጠኝነት እብድ ካልሆነች የችኛዋ ሚስትህም አትከለክልም። አያችሁት አይደለ? ጤና የሌላትን ሴት፣ ባል ያጣችን ሴት፣ የተፈታችን፣ ባሏ የሞተባትን እነዚህን ሴቶች ለመርዳት ብሎ ማግባት የመጀመሪያው ተወዳጅ ስራ ነው፣ ሱና ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያገቧቸው ሴቶች በሙሉ አግብተው የተፈቱ ወይም ባሎቻቸው የሞተባቸው ናቸው ጠቅላላ። ኢላ አኢሸቱ፣ አኢሻ ስትቀር አኢሻ ብቻ ናት ቢክራ ሁና ያገቧት ሚስታቸው ወይም ደግሞ ልጃገረድ ሁና ያገቧት። ከዚህ ውጭ ያሉት ሁሉም ወይ ባላቸው በጦር ሜዳ ላይ ሸሂድ የሆኑ ናቸው ወይም ደግሞ የተፈቱ ናቸው በሙሉ። ስለዚህ እኔ እናንተም የእሳቸው ተከታይ ነን ነው፣ አስብበት። Okay፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አለው? أنا وكفالة اليتيم كهاتين አሉ። كهاتين አያችኋት፣ የጣታችን ርቀት እዚህ ላይ ትመለከታላችሁ አይደለ? የውመል ቅያማ ማለት ነው። በቅያማ ቀን የቲሞችን ከፋላ የሆነ የተንከባከበና ኃላፊነቱን ወስዶ ያሳደጋቸው ሰው ልክ እንደዚህ ቅርብ ነን፣ እኔ ጋር ቅርብ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የቲሞችን መርዳት ማገዝ። ተማም። ሁለተኛ ሚስት ለምን አገባለሁ የሚለው ጥያቄ መልስ ሚስቱ የመውለድ እድል ከሌላት፣ አንድ ሰው አገባ፣ ሚስቱ የማትወልድ ከሆነች ወይም ደግሞ የወሊድ ችግር ካለባት ሊያገባ ይገባዋል። ወይም ደግሞ የግድ ምን ይለዋል? መውለድ አለበት። ዙርያ ጠይባ መተካት አለበት። ራሱን መተካት አለበት። ሷሊህ ልጆችን መውለድ አለበት። ሚስትየይቱ ይቅርታ፣ አላሁ ሱብሓነሁ ወተዓላ እንዳትወልድ ከወሰነ ወይም ደግሞ መካን ከሆነችና መውለድ የማትችል ከሆነች ሌላ ሚስት አግብቶ ልጆችን እንዲወልድ ይፈቀድለታል። ይህን ሰበብ ይሆነዋል። አግብተህ መውለድ ትችላለህ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም የምትወልደዋንና የምትወዷትን አግቡ ብለዋል። መካን ሴቶችን ወድሃት ትወልዳለች ብለህ አገባሃት። የማትወልድ ከሆነ ግን የእሷ ስራ አይደለም፣ እሷ በእጇ የምትጠፈጥፈው ነገር አይደለም፣ እሷን ፍታ ማለት አይደለም። እሷንም ትይዛታለህ። ከአላህ ሱብሓነሁ ወተዓላ የመጣ ነው፣ ቀዷና ቀደር ነው፣ ታምንበታለህ። ሌላ የምትወልድ ትጨምራለህ።
ግልጽ ነኝ። ሶስተኛው ባል ሁለተኛ ሚስት ሶስተኛም አራተኛም እንዲደግም የሚያደርገው ነገር ምንድን ነው? የስሜት ችግር ካለበት ነው። ስሜት ችግር እንግዲህ overdose ማለት ነው። እዚህ ላይ የስሜት ችግር ባልየው ካለበት እንዲያገባ ይፈቀድለታል ብቻ ሳይሆን ይገደዳል። ግልጽ ነው አይደለ? ሚስቱ ወይም ደግሞ ያሉት ሚስቶች የማይበቁት ከሆነ በስሜት ደረጃ ስሜቱ over ነው፣ ወይም ደግሞ ስሜቱ ከአቅም በላይ ነው፣ ወይም ደግሞ በጣም ስሜቱ high ነው። ይሄ ሰውዬ ያለው አማራጭ ብዙ ሴቶችን መያዝ ነው። አንድ ሴት የማትበቃው ከሆነ፣ ሁለት ሴት የማትበቃው ከሆነ እስከ አራተኛ ድረስ፣ ከአራት በላይ አይቻልም። ስለዚህ ማግባት አለበት። አለበት ብቻ ሳይሆን ግዴታ ነው፣ አለበት። ምክንያቱም ዚና ላይ ሊወድቅ ይችላል። ሚስቱ የማትበቃው ከሆነ ሁል ጊዜ እሱ ጋር ያለችው ነገር ግን ላትበቃው ትችላለች። አንዳንድ ሰው ተፈጥሮ እንደዚህ አይነት አለ፣ ስሜቱ over የሆነበት ብዙ ምክንያቶች አሉ ለዚህ። ለምሳሌ ሰውየው እረፍት የሚያበዛ ከሆነ ወይም ደግሞ ስራ የማይበዛበት ከሆነ already ሰውነቱ አይጎዳም፣ ቀውይ ነው፣ ስሜት አለ። ይህ ሰው እንግዲህ የግድ ይህን በረድ የሚያደርግበት ነገር ይፈልጋል አይደለ? ይፈቀድለታል። ሌላው እዚሁ ላይ ሰውነቱ በስፖርት የሚጠነክር ሰው አለ። ስፖርተኛ ከሆነ ሰውየው ሰውነቱ ጠንካራ ነው፣ ልፍስፍስ አይደለም ምናምን። ይሄ ሰው የግድ አመቅ ያለ ስሜት አለው። ይህን ስሜቱን ደግሞ የግድ የሚረካበት አካል ያስፈልገዋል። አንድ ሴት ላትበቃው ትችላለች፣ ሁለት ሴት ላይበቃው ይችላል። ስለዚህ ሶስት አራት ጨምሮ ስሜቱን ማስወገድ መቻል አለበት። ይህ አላህ ሱብሓነሁ ወተዓላ የፈቀደለት ነው። ስሜትህ ከአቅምህ በላይ ከሆነ ዚና እንድትሰራ አትጋበዝም። አንዲት ሴት ምናልባት የእሱ ስሜት በጣም over ከሆነ ከአቅሟ በላይ ይሆናል። እሱም ማስተናገድ ይከብዳታል፣ ሊደግማት ይችላል። ልጆችን ይዛ ቤት ውስጥ ምግብ ሰርታ ምን ብላ ብላ መድከም ነገር አለ። ስለዚህ ከአቅሙ በላይ ከሆነ ስሜቱ ወንድማችን ወደ ዚና እንዳይሄድ ይፈራለታልና እንዲጨምር ይገደዳል ማለት ነው። ብዙ ጊዜ የተመጣጠነ ምግብ የሚመገብ ሰው፣ ያው እኛ ሀገር እንኳን ኢትዮጵያ ይከብዳል። የተመጣጠነ ምግብ ማለት በስነ ስርዓቱ በሽታ ተከላካይ ምግብ፣ ገንቢ ምግብ፣ ብዙ አይነት የምግብ አይነት የተመጣጠነ ምግብ ወደ ታች grade ተመለሱና አስታውሱ። አካባቢ ሳይንስ ድሮ ላይ ስንማር የተመጣጠነ ምግብ የምንመገብ ከሆነ ወይም ደግሞ ጥሩ የኑሮ life ወይም ደግሞ life style ኣችን ቆንጆ ከሆነ ስሜቱ over የሚሆንበት አጋጣሚ አለ። በዚሁ አጋጣሚ ሴቶች የምመክራችሁ ነገር ምን አለ መሰላችሁ? ደካማ የሆኑባችሁ ወንዶች፣ ባሎቻችሁ ደካማ፣ በተለይ በእርግጥ አብዛኛው ወንድ እኛ ጋር ደካማ ነው። ይሄ ጫት የሚባል ነገር ወንዱን ሁላ ገሎታል። ግልጽ ነው አይደለ? ጫት የሚበላ ወንድ ሱስ እስከሚይዘው የመጀመሪያው አካባቢ እየመረቀነ ምናምን ሊል ይችላል፣ ችግር የለውም። በኋላ ግን እየሞተ ነው የሚሄደው፣ እየሞተ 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 በቃ ምን ልበላችሁ። ስለዚህ ይሄ ሰው ሚስቱን አይደለም መጨመር፣ ሚስቱን ማጥገብ አይችልም፣ ሚስቱን ማርካት አይችልም፣ ሚስቱን ማስተዳደር አይችልም። ስለዚህ ስፖርት አሰሪው፣ okay፣ አዎ፣ እንዳትናደጂ። ስለዚህ ወደ ውጭ ማየት በቃ የኔ ባል እንደዚህ ሆኖብኝ እያለሽ ወደ ውጭ ሌላ ወንድ ከምታይ ይልቅ ስፖርት እንዲሰራ አድርጊው። Push up ስራ በይው። ጠዋት ተነስቶ push up ይርገጥ በደንብ፣ push up አሰሪው በደንብ በደንብ እየገረፍሽ የሚሆን ማለት ነው። ስለዚህ push up በደንብ ታሰሪዋለሽ፣ ያኛውንም push up በደንብ አድርጎ ይሰራል ማለት ነው። Okay፣ ግልጽ ነኝ ኢንሻአላህ። እና እንግዲህ በግልጽ ነው የምናወራው ያሉትን ነገሮች ሐቂቃው ነው እና logic ያኔ ይህንን እኛ እስላማዊ ውስጥ ያለን ሰዎች ሙስሊሞች እርስ በርሳችን ካልተማማር ነው ከየት ነው ሊማር የሚችለው ሰው? ከየትም አይማርም። አንድ ኪታብ አለ የምነግራችሁ ነገር፣ ኪታቡል አሩስ ይባላል። ኪታቡል አሩስ ማለት የሙሽሮች ኪታብ እንደማለት ነው። ያ ኪታብ ማለት ነው ባል ሚስቱ እንዴት አድርጎ ጅማዕ እንደሚያደርግ ሳይቀር ከሀ እስከ ፐ ያስተምራል። በቃ ኪታቡን ገዝታችሁ አረበኛ የምትችሉ ሰዎች ከሀ እስከ ፐ አንብቡት። ከዛም በኋላ ተብቃ ያኔ ምን ልበልህ ጥሩ ነገር እውቀት ይኖራችኋል። ብዙ ነገሮችን ያስተምራል። ሙዓሸራ፣ ይሄ ከሚስት ጋር ትድድርን፣ ምንም አይነት ሀፍረት shame የሚባል ነገር የለም። በዲን ላይ shame የለም። إن الله لا يستحيي عن الحق፣ አላህ ሱብሓነሁ ወተዓላ ከሐቅ ነገር ላይ لا يستحيي። ስለዚህ እኛ ደግሞ አላህ ሱብሓነሁ ወተዓላ ያመን ሰዎች ሐቅ ልናፍር አንችልም። ሐራም ነው ሊያስፈራን የሚችለው። እኛ ሙስሊሞች ሐራም ቪዲዮ አይተው ሊለማመዱ አይገባም። ሐላል የሆነ ትምህርት ልንሰጣቸው ይገባል። ስለዚህ ስፖርት አሰሪውን ብለናል። Okay፣ ስፖርት አሰሪው፣ የተመጣጠነ ምግብ አብሌው፣ ባህሪሽን አስተካክልለት፣ ያኔ ችግሮችን ያስተካክላል። ከሱስ ከልክል። ይሄ ሲጋራ፣ ጫት፣ መጠጥ ምናምን የሚባሉ ነገሮች በሙሉ ስሜቱን ይገሉታል። መጨረሻ ላይ አልጋ መለየት ይመጣል ነው። Okay፣ ገብቷችኋል። አራተኛው አንድ ሰው ሚስት ለመጨመር የሚያስገድደው ነገር ሁለተኛ ሚስት ሊሆን ይችላል። አንድ ኑራት ሁለተኛ ለመጨመር፣ የመጨመር ማለት ሁለትም ሶስትም አራት የመጨመር የሚያስፈልገው ሚስትየይቱ ለግንኙነት ፍቃደኛ ለመሆን ወይም ችግር ካለባት ጅማዕ ለማድረግ ወይም ደግሞ ከባሏ ጋራ አልጋ ላይ ባላት እንቅስቃሴ ደካማ ከሆነች ሌላ ሴት እንዳገባ ግድ ይለዋል። ምክንያት ይኖሯታል ደካማ የሆነችበት። አንዳንዶቹ የአኽላቅ ችግር፣ በቃ ስነ ምግባራቸው ግርጭርጭ ያለ፣ ከባሏ ጋር መተኛት የማትፈልግ፣ የሆነ መዛጅ የለም፣ የሆነ እንደፈለገች የምትንቀሳቀስ ሴት አለች። አዎ እባክህ ዛሬ ደብሮኛል እዛ ተኛ ምናምን ትላለች። በመሰረቱ ባል ሚስቱን ለግንኙነት ጠይቆ ያቺ ሴት እምቢ ብላ ካደረች እስከሚነጋ ድረስ መላኢካ ሲረግማት ያድራል። ጠዋት ጠይቋት እምቢ ብላ ከዋለች እስከሚመሽ መላኢካ ሲረግማት ይውላል። ጥንቃቄ አድርጉ እዚህ ላይ okay። ባሎቻችሁ እንዳትከለክሉ። በየትኛውም ሐል ላይ ሆነች ነይ ካለ መምጣት አለብሽ፣ ኢላ ወሊድ ደምና የሐይድ ደም ሆነሽ ሲቀር። ከዚህ ውጪ በየትኛውም አጋጣሚ ነይ ካለች መምጣት አለበት። ኒሳኡኩም ሐርሱን ለኩም ፈእቱ ሐርሰኩም፣ ሚስቶቻችሁ እርሻዎቻችሁ ናቸው፣ በፈለጋችሁት መልኩ ማረስ ትችላላችሁ ብሏል አላሁ ሱብሓነሁ ወተዓላ ነው ያለው። በፈለገበት mood አንቺን መጠቀም ይችላል። አንቺ በማትጎጅበት መልኩ፣ ሐላል በሆነው መልኩ፣ በትክክለኛ ቦታው መጠቀም ይችላል። ይህን ነገር ማስጠቀም የማትችል ሴት ባልየው ሌላ ሴት እንዲጨምር ይገደዳል። የመጀመሪያው ምንድነው? አኽላቅ መግረጭረጭ፣ ጸባይ። በቃ አንዳንድ ሴቶች ማሻአላህ ጸባይ ሸጋ አሉ። ያልካቸውን እሺ እንዳርግሽ እንዳርግሽ ብዙ ሴቶች አሉ። ያ ሰላሙን አለይኩም፣ አላህ ይወፍቃችሁ። አንዳንዶች ደግሞ ግረጭረጭ ሴቶች አሉ። እንደው ዝም ብሎ መግረጭረጭ፣ ምንም ስሜት ችግር የለባትም፣ ህመም የለባትም፣ ምን ግን እንደው መግረጭረጭ፣ ስንፍና፣ እንቅልፍ ማብዛት፣ ኧረ እባክህን እንቅልፍ መጥቷል አሁን ወደዛ ተወኝ ዙረተኛ የምትል ሴት አለች። ይሄ ችግር አለ። ሁለተኛ ደግሞ ምን አለ መሰላችሁ? የአኽላቅ ችግር፣ የዲነል ኢስላም እውቀት ትንሽ እውቀት ያላት ሴት የሆነ ጀማሪ ከሆነች፣ ትንሽ ከሆነ የምታውቀው ሁሉንም ነገር ተግባራዊ ልታደርግ ትሞክራለች። ፈርድና ሱናውን አትለይም። ገብቷችኋል አይደለ? አንድ ቂሳ ላወራችሁ እዚህ ላይ በጣም ነው የሚያስቀው። አንድ ወንድም ሚስቱ ጋር ተኝቶ ማታ ላይ ግንኙነት ማድረግ ይፈልጋል። ሚስቲቱ ማንም ሰው ሲተኛ በቀኝ ጎኑ መተኛት እንዳለበት ታውቃለች፣ ሰምታለች። ሐዲሱን በዳዕዋ ሰማች። በቀኝ ጎኔ ነው የምተኛው አለች። ማሻአላህ ጥሩ ነው፣ ሱና ጠበቀች። በቀኝ ጎን መተኛት መልካም ነው። እሷም በቀኟ ተኛች፣ እሱም በቀኙ ተኛ። መገናኘት አይችሉም ሰዎቹ፣ ሆድና ጀርባ ሆኑ ማለት ነው። ምናልባት እንግዲህ በዛኛው position ከመጣ እንጂ። ከዛም በኋላ አይ እኔ እፈልግሻለሁ ዙሪ አላት። ዙሪ በሚል ሰዓት لا በቀኝ ጎን ነው የሚተኛው፣ በግራ አይተኛም፣ አርፈህ ተኛ አለች። አያችሁት አይደለ? ኧረ እባክሽ ምንድን ነው ምክንያቱ? በቀኝ ጎን ነው መተኛት ሱናው አለች። ሱናው በቀኝ ጎን መተኛት ነው አለች። ከዛ እሱ ምን ቢላት ጥሩ ነው? ኧረ እባክሽ ሱናውን እያልሽ ፈርዱን ተውሽው እኮ አለ ይባላል። ግዴታ ነው ባሏን ማስተናገድ፣ የባሏን ስሜት መስበር ምንድን ነው? ግዴታ ነው አይደለ እንዴ? እሱ ዙሪ ስላት መዞር አለባት። ከዛ እሷ ግን የምታውቀው በቀኝ ጎን ተኝ የሚል ሱና ታውቃለች። የባል ሐቅን ደግሞ አታውቅም። ጀማሪ ዲን እንደዚህ አልፎ አልፎ ጀማሪ ሴቶች የመግረጭረጭ ባህሪ ይህን ሁሉንም ለተግብረው ይላሉ። ፈርድና ሱናውን አይለዩትም። ማወቅ አለባችሁ ማለት ነው። ዝም ብሎ መግረጭረጭ ዋጋ አይደል። አሁን ይቺ ሴት እምቢ ስትለው ሰውየው ስሜት አለው፣ ይናደዳል፣ ንቃይ ነው ይላል፣ ብዙ ስሜት ይሰማዋል። ያኔ ያለው አማራጭ ሌላ ሴት መፈለግ ነው። ሴትን በሴት ቅጣት ይላሉ። ያው መላችሁ ሎጂኩ ትክክል አይደለም፣ ግን ሴትን በዱላ ሳይሆን በሴት ቅጣት ማለት ሴት ጨምርባት ማለት ነው። Okay፣ ግልጽ ነው ላችኋል፣ እርግጠኛ ነኝ። ሌላው ህመምተኛ ልትሆን ትችላለች። በግንኙነት ሊያማት ይችላል፣ ወይም ደግሞ ሲበዛባት አትወድም። ለምሳሌ በየቀኑ ግንኙነት የሚያደርጋት ከሆነ ሊያማት ይችላል። የማህፀን ችግር፣ ብዙ ነገር ሊኖር ይችላል። ስለዚህ እሷ በ8 ቀን አንዴ ሁለቴ እንድትደረግ ከሆነ የምትፈልገው እሱ ደግሞ በየቀኑ ሊፈልግ ይችላል። ስሜቱ ከፍተኛ ሊሆን ይችላል። ስለዚህ ያለው አማራጭ ማግባት ነው። ግልጽ ነኝ አይደለም? በህመም ምክንያት እሷ ስሜቷ ሊደክም ይችላል። አንዳንድ ሴቶች ደግሞ ስሜት አልባ ሴቶች አሉ። በቃ ስሜት የሌላቸው፣ እንደ በወር አንዴ ሁለቴ ባል ካገኘች በቃት። ስሜት የሌላቸው ደካማ ሴቶች አሉ። በተለይ ከግርዛት ጋር ተያይዞ የሚመጣ ይሄ ግርዛት clitoris የሚባለውን ቦታ ላይ ግጥቅ አድርገው የሚገርዙ ቦታዎች ላይ ሴቶቹ ሰነፍ ነው የሚሆኑት። ማለት ስሜት የላቸውም። ግብረ ስጋ ግንኙነት ማድረግ፣ ከባሏ ጋር ጅማዕ ማድረግ ፍላጎት የላት።
ስለዚህ ይህ ሰውዬ ደግሞ አሁን እሷን በወር ትፈልጋለች፣ በ15 ቀን በ10 ቀን እንደ ሁኔታው እንደ አቅሟ እንግዲህ ሊጠቀም ይችላል። እሱ ደግሞ የግድ እሷን 10 ቀንና 15 ቀን እየጠበቀ እንዳይጎዳ ሌላ ጭማሪ reserve ያስፈልገዋል ማለት ነው። Okay፣ ግልጽ ነውላችኋል። ሌላው አንድ ሰው ሚስት ለመጨመር የሚያስገድደው አምስተኛው point ብዙ ልጆችን ለመውለድ በመሳሳት በማሰብ፣ በጣም በርካታ ልጆችን መውለድ የሚፈልግ ሰው አለ። በአሁን ሰዓት ድሮ እናቶቻችን እኔ የማውቀው አካባቢ 14 ልጅ የወለደች ሴት እናት አውቃለሁ አለች። ሴትዮዋ አሁንም ሁለት ልጆች ሞተውባታል፣ ወደ 12ቱ አሉ። 14 ልጅ የወለደች እናትን አውቃለሁ። ሕክምና የለ፣ ወፍጮ እየፈጩ አዘባ እየዛቁ ያን ሁሉ ቤተሰብ እያስተዳደሩ አብረው የእርሻ ስራ እየሰሩ እያረሙ ነዶ እያጋዙ ያ ሰላሙን አለ ስንት ነገር 14 ልጅ። የአሁን ዘመን ሴት ደግሞ ሰነፍ ናቸው። እኔ እውነቱን ልንገራችሁ ሰነፍ የመጨረሻ ሁለት ከወለደች በቃኝ እሪ ነው የምትለው። ልጅ አልወልድም። ታዲያ ምን ይደረግ? ያለው አማራጭ እንግዲህ አንቺ እየተለቆነጃጀች ቁጭ በይ የምትወልድ ማምጣት ነው። ሌላ የለም አይደል እንዴ? ብዙ ልጆችን መውለድ መፈለግ ያም ብቻም አይደለም። አንዳንዶቹ ሴቶች ችግር የለባቸውም ይውለዱ። ማውለድ እስከምታቆም ድረስ 10ም 15ም 20ም የቻለችውን ያክል ትውለድ፣ አምስትም ስድስትም። ግን ሰውየው 30 ልጅ ነው የምወልደው ይላል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ተዘወጁል ወዱደል ወሉድ የምትወዷትንና የምትወልደውን አግቡ ማለታቸው ልጅ እንዲበዛ ይፈልጋሉ። ነገ አንቢያዎች በሚመጡበት ሰዓት ኡማቸውን ይዘው ነብዩ ሰለላሁ ዐለይሂ ወሰለም እኔን በእናንተ እወዳደርባችኋለሁ አሉ፣ እፎካከርባችኋለሁ አሉ። የእሳቸው ህዝብ ብዙ ሆኖ ነው የሚመጣው። በዛ መልኩ የፈለገን ሰው ባክሽ ሚስቱ አትከልክዩ፣ ያግባና ብዙ ልጆችን ይውለድ። Okay፣ ብዙ ልጆች መውለድ ከፈለገ okay። ስድስተኛውና የመጨረሻው ለዛሬ ያስኩት ማለት ነው። አንድ ሰው ለማግባት የሚያስገድደው ወይም ደግሞ ጭማሪ የሚያስፈልገው ምንድን ነው? ብዙ ዲነኞችን ለመሰብሰብ ብዙ የዲን ባልተቤት ሴቶች አሉ። ማሻአላህ ሙተነቂቦች ናቸው። በዲናቸው ማሻአላህ ናቸው። ቁርአን በደንብ ይቀራሉ። ከዛም በላይ ሐፍዘውትም ሊሆን ይችላል፣ ሐዲስ ይችላሉ። እነዚህን ሴቶች አራቱንም ለመያዝ በማሰብ በምን መልኩ ነው የሚይዛቸው? ይሄ አንድ እሱ ራሱ ኸይር በመሻት ነው። ዲነኛዋን ምረጥ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ብዙ ጊዜ ስናገር ነው የሰምታችሁ ከሆነ ዲን ላይ አተኩሩ። መልክ ስታረጅ ይወድቃል፣ ሀብት በሆነ ሰዓት ያልቃል፣ ነሰብም ጎሳም ምንም ሊጠቅም የሚችልበት አጋጣሚ ላይኖር ይችላል። ዲን ያላት ሴት ግን ለዱንያም ለአኼራም ትጠቅምሃለች። አያችሁት አይደል? ዲነኛዋን ምረጡ ምለው ለዚህ ነው። ዲነኛ ሴቶችን አራቱን መረጥ መረጥ አድርጎ ከያዛቸው አቤት ሀያቱ እንዴት ነው የምነግራችሁ። የት አባክ አየው እንዳትሉኝ እንጂ ያላየሁት ያዩትን ጠይቆ አልሙሂም በአንዷ ስላየሁት ነው። እኔ በአንዷ ስላየሁት ጥሩ ነገር ሲደጋገም ጥሩ ነው ብዬ ስለማስብ ነው። አልሙሂም ዲነኛዋ ሴት አራት ሲሆኑ በጣም ደስ ይላል። የሚባሉትን ነገር ይተገብራሉ፣ አላህን ይፈራሉ፣ ባላቸውን ይንከባከባሉ። ሌላኛው እነዚህን ዲነኛ ሴቶች መሰብሰብ ያስፈለገበት ነገር ምንድን ነው? ፋጅር የሆነ ሴት ወንድ ወስዶ እንዳያበላሻት ነው። ዲነኛ ናት፣ ባል ስታጣ ስሜት አላት። በሐላል ለማሳረፍ ስትል ራሷን ደካማ ወንድ ላይ በዲኑ ደካማ አንዳንድ ገጨኝ የሆነ ወንድ አለ፣ እዛ ላይ እንዳትወድቅ በመፍራት እነዛን ሴቶች ይዞ አላህ እንዲፈሩ በዛው እንዲጠነክሩ በማገዝ በመሻት አላህን ከመፍራት አኳያ ማለት በዚህ መልኩ ሊያገባቸው ይችላል። ብዙ ልጆችን መውለድ ብዙ ሴቶችን አገባህ ማለት ብዙ ሴቶችን ብዙ ልጆችንም ትወልዳለህ። እኔ በተፈጥሮ ብዙ ልጅ መውለድ እፈልጋለሁ። By the way ኧረ ለሚስቴ እንዳትናገሩ ባይሆን ነገር እንዳታስገድሉኝ እና ልጅ እወዳለሁ። እኔ በተፈጥሮ እንደዚህ ነኝ። የሆነ ማለት የማንንም ልጅ በየሜዳው አንስቼ ሳዘናብል እውላለሁ፣ ስማለሁ፣ አጫውታለሁ፣ ሀዲያ ምናምን ደስ ይለኛል በህይወቴ እንደዚህ። እና በጥቅሉ ሁለተኛ ሶስተኛ ሰው ማግባት የሚፈልግበት mood ብዙ አይነት ነው። ከመቻል አንስቶ እነዚህን ሰበቦች ካሟላ እነዚህን ሰበቦች ይዘህ ከመጣ ማግባት ትችላለህ። አለዛ አቅም ሳይኖርህ ብለህ እንደው ጡቷ ጉች ጉች ያለውን ቆንጆዋን እየመረጥክ ካገባለሁ ከሆነ ይሄም አይሆንም። አጅር ፈልግበት። ስታገባ አጅር ፈልግ። አታግቡ፣ መልከኛ አታግቡ፣ ልጃገረድ አታግቡ ማለት አይደለም። እሱ እንግዲህ ካገኘህና ከተስማሙልህ ችግር የለውም። አራቱንም ቢክራዎች ያግባና ኑርበት። ምንም ማለት አይደለም። ችሎታ ሊኖርህ ይገባል። አኽላቅህ የተስተካከለ መሆን አለበት። ዲንህን ማወቅ አለብህ። በሌላ ጊዜ ደግሞ በሴቶቹ ዙሪያ እንመጣለን። እንግዲህ ለዛሬ እዚህ ላይ ይበቃናል። እርግጠኛ ነኝ ደስ ብሏችኋል ብዬ አስባለሁ። ብዙ ነገር ጨብጣችኋል፣ ተምራችኋል ብዬ አስባለሁ። ጀዛኩሙላሁ ኸይረን። አላህ ዱንያ አኸራችንን ያሳምርልን፣ መጨረሻችንን ያሳምርልን፣ መጀመሪያችንን አላህ እንዲያሳምርልን ሁሉ። ኢስላምን ሳንፈልገው፣ ሳንጠይቀው፣ ሳናቀው ነው አላህ ሱብሓነሁ ወተዓላ የሰጠን፣ መርጦናል ለኢስላም አይደለ? ልክ እንደዚሁ ለጀነትም አላህ ያብቃን። ጀነትን ከሚገቧት ሰዎች ያድርገን። አላህ ለጀነት ከመረጣቸው ሙሽሮቹ ያደርገን። የሚስቶችን ሐቅ ጠብቀን፣ ሐቃቸውን አሟልተን፣ ሐቃችንን አሟልተው ሳንወቃቀስ ተፈቃቅረን በፍቅር ተላልሰን መልካም ልጆችን ወልደን ጥሩ ዘሮችን ተክተን ይችን ዱንያ የምንወጣ አላህ ያድርገን። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚ ያድርገኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።